ለ14 ቀናት ስኳርን ማቆም በአካልና በአእምሮ ጤንነት ላይ ከፍተኛ መሻሻልን ያመጣል። ከጥርት ያለ ቆዳና ክብደት መቀነስ እስከ ተሻለ የልብ ጤናና ጠንካራ የበሽታ መከላከል ስርዓት ድረስ ጥቅሞቹ ፈጣንና ዘላቂ ናቸው። በተለይ ስኳርና የተጣራ ካርቦሃይድሬትን መጠቀም ከተለያዩ የጤና ችግሮች ጋር የተቆራኘ ነው። እናም እሱን ማስወገድ ፈጣንና የረጅም ጊዜ ጥቅሞች አሉት። ስለዚህ በዛሬው ቪዲዮአችን ለ14 ቀናት ብቻ ስኳርን መጠቀም ቢያቆሙ በሰውነቱ ላይ ሊያዩት ስለሚችሉ 14 ዋና ለውጦችን በስፋት የምናይ ይሆናል። በተለይ ሰባተኛው ለሁሉም ሰው አስፈላጊ ነው። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ ክብደት መቀነስ መጀመር። ስኳር በካሎሪ መጠኑ ከፍተኛ ነው። ይህም ለክብደት መጨመር አስተዋጽኦ ያደርጋል። ስኳርን በማስወገድ የካሎሪ መጠኑን በእጅጉ ይቀንሳሉ፣ በተለይ እንደ ጣፋጭ መጠጦችና ጣፋጭ ምግቦች። ይህም በ14 ቀናት ውስጥ ሰውነት በስኳር ላይ ከመመካት ይልቅ የተከማቸ ስብን ለኃይል መጠቀም ሲጀምር በራስዎ ላይ ክብደት መቀነስን ሊያስተውሉ ይችላሉ። ሁለተኛ፣ የተረጋጋ የደም ስኳር ደረጃ ይኖራል። ስኳርን መጠቀም በደም ውስጥ ያለውን የስኳር መጠን ከፍ እንዲልና እንዲወርድ ያደርጋል። ይህም የኃይል መጠን መለዋወጥን ያስከትላል። ስኳር ከሌለ የደሞ ስኳር የበለጠ የተረጋጋ ይሆናል። ነገር ግን በቀን ውሎ ውስጥ የኃይል ማነስ ወይም ማሽቆልቆል ሊያጋጥም ቢችልም የድካም ስሜት ይቀንሳል። እናም የበለጠ ተከታታይ የኃይል ደረጃዎች እንዲኖር ያደርጋል። ይህም አጠቃላይ ኃይልን ለማሻሻል ይረዳል። ሶስተኛ፣ የተሻሻለ የኢንሱሊን መጠን ይኖራል። ስኳር የበዛበት አመጋገብ ወደ insulin resistance ሊያመራ ይችላል። ይህም ለ type 2 የስኳር በሽታ ይዳርጋል። ስኳርን ማቆም በቆሽት ላይ ያለውን ጫና ይቀንሳል። ይህም የሰውነትዎን የኢንሱሊን አጠቃቀምን ያሻሽላል። ከጊዜ በኋላ ሰውነቱ የደም ስኳርን በመቆጣጠር ረገድ የበለጠ ቀልጣፋ ይሆናል። ለ type 2 የስኳር ህመም የመጋለጥ ዕድልንም ይቀንሳል። በ14 ቀናት ውስጥ ግን ትንሽ የስኳር ፍላጎት መጨመርና የተመጣጠነ የረሃብ ስሜቶችን ሊያስተውሉ ይችላሉ። አራተኛ፣ ለስኳርና ለጣፋጭ ምግቦች ያላቸው ፍላጎት ይቀንሳል። ስኳር በጣም ሱስ የሚያስይዝ ነገር ነው። ከአደንዛዥ እጽ ጋር በሚመሳሰል መልኩ የአንጎል ስርዓትን ያንቀሳቅሰዋል። በመጠኑ ብዙ ስኳር በተበላ ቁጥር የበለጠ እንዲጨምር ያደርጋል። ስኳር ካቆሙ ከጥቂት ቀናት በኋላ ለስኳርና ጣፋጭ ምግቦች ፍላጎት መቀነስ ይጀምራል። በእርግጠኝነት ከ14 ቀን በኋላ ስኳርን በጣም አጥብቀው እንደማያስፈልጉ ይረዱ ይሆናል። ይህም ጤናማ የአመጋገብ ልማዶችን እንዲያዳብሩ ቀላል ያደርገዋል። አምስተኛ፣ ጥርት ያለ ቆዳ። ስኳር ለቆዳ መቆጣት አስተዋጽኦ ያደርጋል። ይህም እንደ ብጉርና ያለ ጊዜው እርጅና ያሉ የቆዳ በሽታዎችን ሊያባብስ ይችላል። በተጨማሪም collagen ን ማምረት ላይ ተጽዕኖ ያሳድራል። ይህም መሸብሸብን ያመጣል። ብዙ ሰዎች ስኳርን ካቆሙ በኋላ ይበልጥ ግልጽና የጠራ ቆዳን እንዲያገኙ ይናገራሉ። የስኳር መጠንን መቀነስ የብጉር መቀነስንና ቆዳው በ2 ሳምንታት ውስጥ ጤናማ ፍካት እንዲሰጥ ይረዳል። ስድስተኛ፣ የተሻሻለ የአእምሮ ግልጽነትና ትኩረት። ከፍተኛ የስኳር መጠን መውሰድ ወደ brain fog፣ ደካማ ትኩረትና ድካም ሊያስከትል ይችላል። ስኳር ፈጣን የኃይል መጨመርን ያስከትላል። ይህም የአእምሮ አፈጻጸም ላይ ተጽዕኖ ያሳድራል። ስኳር ከሌለ አንጎል በተረጋጋ የኃይል ምንጮች ትኩረት፣ ትውስታና አጠቃላይ ማገናዘብ ተግባር በማሻሻል ላይ ይመሰረታል። ብዙ ሰዎች ስኳርን ካስወገዱ ከጥቂት ቀናት በኋላ የበለጠ አእምሯዊ sharp እና ውጤታማነት እንደሚሰማቸው ይናገራሉ። ሰባተኛ፣ የተሻለ ስሜት እንዲኖርና ጭንቀትን ይቀንሳል። ስኳር ከስሜት መለዋወጥ፣ ከጭንቀትና ከ depression ጋር ይያያዛል። በስኳር ምክንያት የሚፈጠረው ከፍተኛና ዝቅተኛነት ወደ ጭንቀት እና ስሜታዊ አለመረጋጋት ሊመራ ይችላል። ነገር ግን ስኳርን ካቆሙ ስሜቱ ይረጋጋል፣ ጭንቀት ወይም ብስጭት ሊቀንስ ይችላል። በጊዜ ሂደት ስኳርን ማስወገድ አጠቃላይ የአእምሮ ደህንነቱን ለማሻሻልና የጭንቀትና የመንፈስ ጭንቀትን ምልክቶችን ይቀንሳል። ስምንተኛ፣ የተሻለ እንቅልፍ። ስኳር በደም ውስጥ ያለውን የስኳር መጠን መለዋወጥ እንቅልፍን ይረብሸዋል። ይህም ለእረፍት ማጣት ወይም በምሽት ለመንቃት ይዳርጋል። ከፍተኛ የስኳር መጠን መውሰድ ለእንቅልፍ መተኛት ወሳኝ የሆነውን ሆርሞን የሜላቶኒን ምርትን በሰውነት ውስጥ እንዲቀንስ ያደርጋል። ስኳርን ካቋረጡ በኋላ የእንቅልፍ ዑደቶ መደበኛ ይሆናል። በ14 ቀናት ውስጥ ጠለቅ ያለ የበለጠ እረፍት የሚሰጥ እንቅልፍ ሊያገኙ ይችላሉ። ይህም በእረፍትና በኃይል እንዲነቁ ይረዳውታል። ዘጠነኛ፣ የሰውነት መቆጣትን ይቀንሳል። ስኳር በሰውነት ውስጥ ላለው ስር የሰደደ መቆጣት ትልቅ አስተዋጽኦ አለው። ይህም ከበርካታ የጤና ችግሮች ጋር የተያያዘ ሲሆን ከእነዚህም መካከል የልብ ህመም፣ የ arthritis እና አንዳንድ ካንሰሮችን ያጠቃልላል። ስኳርን ለ14 ቀናት ማስወገድ በሰውነት ውስጥ ያለውን የሰውነት መቆጣት ምልክቶችን ይቀንሳል። ትንሽ የመገጣጠሚያ ህመም፣ ትንሽ ራስ ምታትና አጠቃላይ ጤና መሻሻል ሊያስተውሉ ይችላሉ። በረጅም ጊዜ ውስጥ ይህንን ነገር መቀነስ ስር የሰደደ በሽታዎችን ለመከላከል ይረዳል። አስረኛ፣ የልብ በሽታ ስጋትን ይቀንሳል። ከመጠን በላይ የስኳር ፍጆታ መጥፎ ኮሌስትሮልን LDL ን ይጨምራል። የ triglyceride ን ደረጃን ከፍ ያደርጋል። ለደም ግፊት አስተዋጽኦንም ያደርጋል።
እነዚህ ሁሉ ምክንያቶች በልብ በሽታ የመያዝ ዕድልን ይጨምራሉ። ስኳር ካቆሙ ከ2 ሳምንታት በኋላ የኮሌስትሮል እና triglyceride መጠን መሻሻል ሊጀምር ይችላል። ይህም ከጊዜ ወደ ጊዜ ለልብ ህመም የመጋለጥ ዕድልን ይቀንሳል። 11ኛ፣ የተሻሻለ የአንጀት ጤና። ከፍተኛ የስኳር መጠንን መጠቀም በአንጀት ውስጥ ያሉ ጥሩና መጥፎ ባክቴሪያዎች ሚዛን ሊያበላሽ ይችላል። ይህም ወደ dysbiosis ይመራል። ይህም እንደ እብጠት፣ ጋዝ፣ የሆድ ድርቀት ያሉ የምግብ መፈጨት ችግሮችን ያስከትላል። ስኳርን ማቋረጥ ጤናማ የሆነ የአንጀት microbiome እንዲኖሩ ያደርጋል። እነዚህም የጠቃሚ ባክቴሪያዎች እድገትን ይጨምራል። 12ኛ፣ ጤናማ ጥርስና ድድ። ስኳር ለጥርስ መበስበስና የድድ በሽታ ዋናው አስተዋጽኦ አለው። በአፍ ውስጥ የሚገኙ ተህዋሲያን በስኳር ይመገባሉ። የጥርስ መስታወትን የሚሸረሽር አሲድ በማምረት ወደ የጥርስ መቦርቦር ያመራል። ነገር ግን ስኳርን መጠቀም ካቆሙ የጥርስ መቦርቦር እናም በድድ በሽታ የመጋለጥ ዕድል በጣም ይቀንሳል። በ2 ሳምንታት ውስጥ የ plaque ክምችት መርገፍና አጠቃላይ የአፍ ጤንነት መሻሻል ሊያስተውሉ ይችላሉ። 13፣ ጠንካራ የበሽታ የመከላከል ስርዓት። ከፍተኛ የስኳር ፍጆታ በሽታን የመከላከል ኃላፊነት ያላቸውን የነጭ የደም ሴሎች ውጤታማነት በመቀነስ በሽታ የመከላከል አቅምን ያዳክማል። ስኳርን ካስወገዱ በኋላ የሰውነት በሽታ የመከላከል ስርዓት የበለጠ እየጠነከረ ይሄዳል። ይህም ሰውነት ጉንፋንንና ሌሎች ተላላፊ በሽታዎችን ለመከላከል ቀላል ያደርገዋል። በተለይ በብርድና ጉንፋን ወቅት ለበሽታ የመጋለጥ ዕድልን ይቀንሳል። 14፣ በካንሰር የመያዝ ዕድልን ይቀንሳል። ስኳርን ከመጠን በላይ መውሰድ የካንሰር ህዋሳትን መጨመርና እብጠትን ስለሚያበረታታ ለካንሰር ተጋላጭነት ይጨምራል። የስኳር ፍጆታን ለ14 ቀናት ብቻ መቀነስ በሰውነት ውስጥ ያለውን የእብጠት ምልክቶች እንዲቀንስና cellular ላይ የሚደርሰውን ጉዳት በመቀነስ ለረጅም ጊዜ ካንሰር ተጋላጭነትን ይቀንሳል። በመጀመሪያዎቹ ጥቂት ቀናት ውስጥ ሊፈጠሩ የሚችሉ challenge ኦች ወይም ተግዳሮቶች። ስኳርን ማቆም ብዙ ጥቅሞችን ያስገኛል። ነገር ግን የመጀመሪያዎቹ ጥቂት ቀናት ፈታኝ ሊሆኑ ይችላሉ። ለምሳሌ የስኳር ማቆም ምልክቶች ይታያሉ። ራስ ምታት፣ ድካም፣ የስሜት መለዋወጥ፣ ብስጭትና የስኳር ፍላጎት መጨመር ሊሰማዎት ይችላል። እነዚህ ምልክቶች የሚከሰቱት ሰውነት ወደ ዝቅተኛ የስኳር መጠን ሲደርስ ነው። ነገር ግን ይህ ምልክት በሳምንት ጊዜ ውስጥ ይመለሳል። ሌላው የ energy ወይም የኃይል መዋዠቅ። በመጀመሪያ ሰውነት ከስኳር ይልቅ ስብን ለኃይል መጠቀም ሲጀምር ጉልበት ዝቅተኛ ሆኖ ሊሰማዎት ይችላል። ነገር ግን ከጥቂት ቀናት በኋላ ይሻሻላል። ስኳርን ለማቆም እያሰቡ ከሆነ ቀስ በቀስ ይጀምሩ። እንዲሁም ሂደቱን ለማቃለል እንዲረዳችሁ ገንቢ የሆኑ ምግቦችን በመመገብ ላይ ያተኩሩ። በረጅም ጊዜ ውስጥ የስኳር መጠኑን መቀነስ በአጠቃላይ ጤናዎ ላይና የህይወቶ ጥራት ላይ ከፍተኛ ተጽዕኖ ይኖረዋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ ጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ብዙ ሰው ችላ የሚላቸው ቀላል ምልክቶች ነገር ግን ከፍ ሲል ለጡት ካንሰር የሚዳርጉ ምልክቶች አሉ። ስለ ጡት ካንሰር ዋና ምልክቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።